እስካሁን አልጨረስሽም? እኔ ርቦኛል።
እኔ ግን ባልበላ ደስ ይለኛል ቤትዬ።
ቆይ ግን ሰሞኑ ምንድን ነው የሆንሽው? ምግብ አትበይም፣ እንቅልፍ የለሽም፣ ብቸኝነት አብዝተሻል። ምን ነው ፍቅር ቢጤ ገባልሽ እንዴ?
በጣም ትልቅ ፍቅር ይዞኛል።
ማ አንቺ?
አዎ እኔን። ምን ነው እኔ ሰው አይደለሁም እንዴ?
ኧረ እኔ አልወጣኝም። ከዚህ በፊት እንኳን አይደለም ፍቅር የተላጠ ኤሌክትሪክ እንኳን አይዘኝም ብለሽ ስትቀባጥሪ ስለሰማሁሽ ነው።
ግራ ገብቶኛል ጓደኛዬ።
እኔን ግራ ግብት ይበለኝ። ግን የማን ሸበላ ነው እንደዚህ አቅምሽን ያሳጣሽ?
አንድ 2 ሳምንት ሆኖናል። ክለብ ነው የተዋወቅነው።
ውይ ተይው በቃ። እኔ ደግሞ በስተመጨረሻ ጥሩ ሰው ላይ ወደቅሽ ብዬ ነበረ።
እንዴ ወድቄማ ነበር። የአሁኑን ግን አላውቅም።
ይቅርብሽ ጓደኛዬ፣ ደጉ ይሻልሻል።
ግን አልወደውማ። ታውቂያለሽ ደግሞ እኔ ደጉን ለምን እንደቀረብኩት።
እና ከደጉ እየተቀበልሽ ለጎረምሳሽ ልቀልቢው ነው?
ኧረ እሱ ከኔ የሚፈልግ አልነበረም።
ማለት የሀብታም ልጅ ነው ስለዚህ ሀብቱም ፍቅሩም ከተገኘ ደጉን ለእኔ pass አድርጊልኛ።
እንደዛ ነገር። ግን እኮ በጣም ይወደኛል።
እንዴ አንቺ ካልወደድሽው ግዴታ አለብሽ እንዴ?
ሚኪ ይባላል። ብታይ እንዴት ደስ የሚል ልጅ እንደሆነ ጨዋታውስ ብትይ።
በደንብ እንዳማለለሽማ ያስታውቅብሻል።
ግን ደጉን መጉዳት አልፈልግም።
እንግዲህ ሁለት ወድ አይሆንም፣ አንዱ ምረጪ። በይና አሁን እንግባ።
ሁሉንም ነገር ለደጉ ልነግረው ወስኛለሁ።
እንዴ እሺ፣ ከዚያስ? የቤት ኪራያችንና ወጫችንን ማን ሊሸፍንልን ነው? የእኔው እንደሆነ ውጭ አገር ብሎ እንደቀረ ታውቂያለሽ።
እንዴ እንሰራለና ጉልበት አለን አይደል እንዴ?
እሺ ቆይ ይሄ አዲስ የተባለውስ?
ነገርኩሽ እኮ እኔ እሱን ለጥቅም ብዬ አልቀረብኩትም።
እውነትም ድሮ ማውቃት ጓደኛዬ ተለውጣለች። በይኔ አሁን ሳይቀዘቅዝብኝ ምግብ ልብላ። አንቺም እዚህ ቁጭ ብለሽ ፎንቃሽን አብሰልሲ።
ገንዘብ ፈልገህ ነው?
ትንሽ ኪሴ ባዶ እንዳይሆን ያህል።
እኔ የምልህ ሰሞኑን ግን ደህና ነህ?
ምን ነው?
አይ ያው እንደ ድሮ አምሽተህ መበጥበጥ ማስቸገር ትተሃል ብዬ ነው።
አልገባኝም። እና ሁሌ እየሰከርኩ እያነጋው መምጣት አለብኝ እንዴ?
እንደዛ ማለት አይደለም፣ ተመችቶኛል። ግን የዚህ ለውጥ ምክንያት ባውቀው በጣም ደስ ይለኛል።
ግድ የለም ትንሽ ታገሰኝ፣ በቅርቡ ማወቅ አይቀርም።
Completely እኮ ነው የተቀየርከው።
ያው እንግዲህ የሰው ልጅ ሁሌ ባለበት አይቀርም። አንተ ስትል የለ እንዴ እድሜ ብዙ ነገር ያስተምራል።
ልክ ነው ወንድሜ። ያው እድሜ ብዙ ነገር የምትማርበት ትምህርት ቤት ነው። ግን ልጅቷ ማን ናት?
የቷ ልጅ?
Come on ሚኪ፣ ወጣት እኮ ነኝ። ስሜትህን እኮ እንደዚህ በቀላሉ አይቼ ማንበብ እችላለሁ።
ጊዜው ሲደርስ ታውቀዋለህ አልኩህ እኮ።
ብሩን transfer አድርጌልሃለሁ።
አመሰግናለሁ ወንድሜ።
እንዴ ቆይ ግን ስንት ነው? አይበቃኝም እኮ ምናምን ብሎ መጨቃጨቅ ቀረ።
ኧረ ወንድሜ ለሻይ ቡና ያህል ካገኘው ይበቃኛል።
ይኸውልህ ሚኪ፣ ይቺ ልጅማ ማለት ነው አግኝቼ መተዋወቅ አለብኝ።
ጊዜው ሲደርስ ታያታለህ።
Are you okay? እንዴ ከመጣች ጀምሮ እኮ ምንም ነገር አልተነፈሽም። ቆይ የተፈጠረ ችግር አለ?
ትልቅ የማወራ ጉዳይ ነበረኝ፣ ግን ለመናገር ድፍረቱን አጣው።
Come on ንገሪኝ፣ ምንድን ነው እንዴ? ቆይ የሚያስፈልግሽ ነገር አለ?
ምንም አያስፈልገኝም። እንደውም ከዚህ በኋላ ያንተን ገንዘብ አልፈልግም።
ምን ችግር አለው? የኔ ማለት እኮ የአንቺ ማለት አይደል እንዴ?
አይደለም፣ የአንተ ማለት የራስህ ነው። እባክህን እስካሁን በተለያየ ምክንያት የወሰድኩትን ገንዘብ መመለስ ባልችል እንኳን ይቅር ብለህ ማረኝ።
እውነትም ዛሬ ግራ እያጋባሽኝ ነው። ቆይ ምንድን ነው የተፈጠረው ነገር?
በቃ ዝም ብለህ ይቅር በለኝ።
እኮ ምን አጥፍተሽ? እስቲ ምን በደለሽ?
ለማንኛውም አሁን መሄድ አለብኝ። ሰላም ዋል።
እንዴ ቆይ እንጂ ቢያንስ የተፈጠረውን ነገር ማወቅ የለብኝም?
እሱን ጊዜው ሲደርስ ሁሉም ነገር ታውቀዋለህ። ደህና ዋል።
እንዴ ዛሬ ሰው ሁሉ ጊዜው ሲደርስ በሚል ቃል ነው እንዴ የተለከፈው?
ጓደኛሽ በጣም ቀለል ያለች ናት።
እንዲህ ናት ቤት እየተጨናነቀ ህይወት አይመቻትም።
ቤታችንም እንዳየሁት በጣም ያምራል።
ወደድከው?
በጣም። መቼም ውጭ ያለችው አክስታችሁ አቅም ያላት መሆን አለባት እንጂማ ቤት ተከራይታላችሁ በየወሩ ተቆራጭ አድርጋ
አይደል? አሁን ከተረጅነት ወጥቼ ተቀጥሬም ቢሆን ልሰራ እያሰብኩ ነው።
እንደዛ እንኳን ከሆነ እስቲ brother እናናግርልሻለሁ። አንዱ ጌው ትፍሻል።
መጀመሪያ ብተዋወቅ አይሻልም?
እሱም ወንድሙ ላይ ይህን ያህል ትልቅ ለውጥ ያመጣችውን ሴት ለመተዋወቅ ጓጉቷል።
አንተም እኮ የኔን ህይወት በጣም ነው የለወጥከው።
ከዚህ በፊት እንዴት ነበር ያንቺ ህይወት?
እኔ
ይቅርታ የበላንበትን እኮ ሳህን ልጠብዬ። ሚኪ ተጫወት እንጂ ቤታችን እንዴት አየው?
ወድጄዋለሁ እያለ ነበር።
በነገራችን ላይ ምርጫሽን በደንብ ነው የወደድኩልሽ። መንታ ወንድም ይኖራል።
ቤቲ
እንዴ ምን ነው ይሄን ያህልማ ነፃነቴን አትንፈጊ።
አትጫወት። መንታም ባይሆን አንድ አይናፋር ወንድም አለኝ።
ኧረ እኔ እየቀለድኩኝ ነው። አመረርክ እንዴ?
አረ እኔም እየቀለድኩ ነው። ለማንኛውም እኔ ልሂድ በቃ።
አረ የምን መጣደፍ ነው? ቁጭ በል እንጂ። ባይሆን የጀመርናትን ወይን ይዣት ልምጣ።
አረ ግድ የለም፣ ሌላ ጊዜ በእኔ ግብዣ በሰፊ ይሆናል።
ዋ ምረሳል ግን እንዳይመስል።
ቤቲ
ለማንኛውም እኔ ልሂድ በቃ።
ቆይ እኔ የምሸኝህ።
አረ ችግር የለም እዚሁ እኛ እንጂ። ስለተዋወቅሽ ደስ ብሎኛል።
እኔም ደስ ብሎኛል።
አንቺ ግን ያምሻል እንዴ?
ወይኔ ጓደኛዬ ከነገርሽኝ በላይ ቀሽት አይደለ እንዴ?
ምንድን ነው እንደዚህ መንቀልቀል?
በዛ ላይ ደግሞ የያዛት መኪና። ወይኔ ጓደኛዬ ዘንቦልሻል ነው የሚባለው።
ታውቂያለሽ አይደል እብድ እንደሆንሽ።
እኔ በቃ አሁን እሺ እንግባ።
ታውቃለህ፣ ድሮ የማውቃትን ያህል እየሆነችልኝ አይደለም። Completely እኮ ነው የተቀየረችው።
አንተ ራሱ እኮ እዚህ style ላይ ችክ አልክ።
ማለት?
ምን ማለት አለው? ለስሙ ወጣት ነህ፣ ግን የምትለብሰው ልብስ ሸሚዝ በሹራብ፣ ካኪ መሳይ ጨርቅ ሱሪ፣ የአንበሳ ቆዳ ጫማ የሆነ ጫማ፣ መነጽር አድርጋል፣ ፀጉር እንደዚህ ነው። ሁሉ ነገር እኮ odd ነው።
ቆይ ይሄ የኔ ማንነት ከሆነስ?
ሴቶቹ ይሄን አይፈልጉማ። ባታስተዋውቀኝም ሲመስለኝ ፍቅረኛ የዘመኑ ሴቶች አይነት ነች።
እና ገና ለገና እሷ እንድትወደኝ ጉልበቴ ላይ ሱሬን መቅደድ አለብን?
አረ ያን ያህልም ባይሆን ትንሽ ለውጥ ያስፈልጋል ማለት እኮ ነው።
ድሮ ባገኘችኝ ቁጥር ሰበብ እያበዛች ገንዘብ ትቀበለኝ ነበር። አሁን በጭራሽ ገንዘብ ጠይቃኝም አታውቅም። እንዴ ስደውልላት ራሱ እኮ አንዳንዴማ ጭራሽ ላታነሳም ትችላለች።
በቃ እርግጠኛ ነኝ እኔ ያልኩህን መንገድ ተጠቀም ወንድሜ። ከከበደ እኔም አግዛለሁ። እንዴ እንዲሁም ለምን shopping አንወጣም? በዛው ቆንጆ ቆንጆ የሆኑ ወጣትነትን ሊያጎሉ የሚችሉ ልብሶች እንገዛለን። እነማሚ ብር አላኩም እንዴ?
ኧረ እሱስ የባለፈውም አላለቀም። አንተ እንደሆንክ መጥፋት ትተሃል።
መጥፋት ነው ማጥፋት ነው?
ያው ነው። ሰው እየጠፋ አይደለም የሚያጠፋው።
ምን አለ የኔ አዛውንት ንግግርን ብትተው።
ምንድን ነው እሱ?
ምኑ?
እንደዚህ መወጣጠር።
ምን ነው አለባበሴን አልወደድሽውም እንዴ?
የድሮ ይሻለኝ ነበረ።
አይገርምም? ምናልባት የሰሞኑን ኩርፊያሽን በዚህ ባጠፋው ብዬ ነበር።
ይገባኛል። ሁሉንም የኔን ስሜት ለመጠበቅ እያደረግክ እንደሆነ ይገባኛል። እኔም አበዛሁት።
ቆይ ምንድን ነው ያጠፋሁት?
አንተ ምንም አላጠፋህም ደጉ።
እሺ ከወንድሜ ጋር ላስተዋውቅሽ፣ ከዛ በኋላ ሽማግሌ እንልካለን። ግን መጀመሪያ ወንድሜ መተዋወቅ አለብሽ። ያው ውጭ ያሉት ቤተሰቦቼ እኮ እንዲያውቁሽ ማድረግ ይቻላል። የፈለግሽው ግንኙነታችን አንድ step ከፍ እንዲል ነው አይደል?
እንድንለያይ እፈልጋለሁ።
ምን? እንዴ? ቆይ ምን አጠፋው?
ነገርኩህ እኮ አንተ ምንም አላጠፋህም። ችግሩ ያለው እኔ ጋ ነው።
እሺ ቢያንስ ምክንያትሽን ልትነግሪኝ ትችያለሽ?
ፍቅር ይዞኛል
እኮ ከኔ?
እሱ ድሮ የሸነገልኩ ነው። ከሌላ ሰው ፍቅር ይዞኛል።
እንደዚያ ነው።
አዝናለሁ ደጉ፣ አንተ በጣም ጥሩ ሰው ነህ።
ግን እኮ ለእኔ ምንም አይነት ስሜት ካልነበረሽ መጀመሪያውን እኮ ልትነግሪኝ ትችይ ነበር። ግን ደግሞ ያልነገርሽኝ ከኔ ገንዘብ ስለምትፈልጊ ነው አይደል?
አልዋሽም። አሁን ያልከው ነገር ሁሉ ትክክል ነበር።
እሺ ለማንኛውም አሁንም ስላሳወቅሽኝ በጣም አመሰግናለሁ።
እንዴ በቃ ይሄን ብቻ ነው የምትለኝ?
ሌላ ምን እንድልሽ ጠብቀሽ ነበር?
አላውቅም። ወይ በጥፊ ትመታኛለህ ወይ ደግሞ ምራቅን ትተፋብኛለህ ብዬ አስቤ ነበረ።
አልሰማሽኝም እንዴ? ብዙ ጊዜ እኮ ፍቅር በውዴታ እንጂ በግዴታ የሚሆን ነገር አይደለም ብዬ ብዙ ጊዜ ነግሬሽ ነበር። እሺ ይቅርታ። አሁን ወደ ቤት ሄጄ ይህንን ልብስ መለወጥ እፈልጋለሁ።
ስለተረዳኝ በጣም አመሰግናለሁ።
መሰነባበቻ መሆኑ ነው
እንዴ? አንተንማ መቼም ቢሆን አልሰናበትም። ባይሆን ጥሩ ወንድሜ ትሆነኛለህ።
የምር ግን ትልቅ ግፍ ነው የሰራሽበት።
እውነቱን መናገር ነው ግፍ።
ያን ሁሉ የበላሹ ገንዘብስ? ወይ ደግሞ እንደ ሰው አላቀመሹ
እንዴ? እራሱ ነው ከጋብቻ በፊት አልፈልግም ያለው።
ይህን ሰውዬ ግን መታወቅ ይኖርብኛል።
ድጋሚ አንቺም ልቡ ልትሰብሪው ነው?
ስንት ልብ ኖሮት ነው እኔ ድጋሚ የምሰብረው? ደህና ልብ ነበረው፣ እሱንም አንቺን ክትክት አድርገሽ ሰባብረሽዋል።
ይልቅስ የደጉ ነገር ያበቃለት ይመስለኛል። በነገራችን ላይ የሚኪ ወንድም ሳጣጥቶኛል።
እና ሊበላ ነዋ። መቼም አንቺ ከሚበላ ተገኝቶ ማለፍ የለም።
እሷ የትናንትናዋ ትርሲት ናት። ይችኛዋ ትርሲት ለመብላት ሳይሆን በብልሃት የምትኖረው ናት።
ውይ ውይ፣ ወግ ወጉንማ ይዘሽዋል። በይ አድርግልሽ።
ይልቅ ምን ለብሼ እንደምሄድ ነው የጨነቀኝ።
ምሳ አይደል እንዴ ተጠራሹ? ማንን ለማማለል ነው እንደዚህ መሽቀርቀሩ?
ወንድሙን ልበልሽ?
አይ እንግዲህ እኛንም እያየሽና ወይ ምሳ ግብዣው ላይ አብረሽ ልሂድ እንዴ?
ምን ታደርጊያለሽ?
ያው የሚበላ ካለ ልበላ ነዋ። አንቺ እያማረትሽ እየበላሽ ቤቲ ጦሟን ትደርልሽ እንዴ?
ቆይ ከኔ ይልቅ እኮ አንተ የተከዳህ እኮ ነው የምትመስለው። ለምን ነገሩን ቀለል አታደርገው?
እና እንደ ማስቲካ አላምጣ ከተፋች በኋላ ዝም እንድላት ነው የፈለገው?
ይኸውልህ እንደውም ማለት ነው ብዙ ሳንዘልቅ እዚህ ጋር ግንኙነታችንን ማቋረጣችን የልጅቷን ብልህነት ያሳያል።
ቆይ አንተ ምንድነው ጻድቅ ጻድቅ ተጫወት፣ ጭራሽ ለሷ መከራከር ትጀምራለህ እንዴ?
ይልቅ ብዙ ሳንዘልቅ እውነቱን መናገሯ የልጅቷን ብልህነት ያሳያል።
የምትለው ነገር ምንም አልገባኝም። እሺ
ይልቅ ዋናው ጉዳይ ያንተ ነው። እጮኛህን ለመተዋወቅ እንዴት እንደጓጓ አትጠይቀኝ።
በፈገግታ ልሸፍነው እየሞከርክ እንጂ ያቺ ከሃዲ ልብ እንደሰበረችው አውቃለሁ። እሺ
እስቲ ስለዛች ከሃዲ እንተወውና ስለ አንተ ፍቅረኛ እናውራ። ቆይ ለመሆኑ ምን አይነት ምግብ ነው የምትወደው?
ሰርተህ ልጠብቃት ነው?
አይ እኔ ባልሰራ እንኳን ያው ሰራተኛ ቀጥሬ አሰራላታለሁ።
ግን እስቲ አንዴ እንኳን ልታገናኘኝ ትችላለህ?
ማንን? Oh come on ሚኪ ቴ አሁንም አልረሳኸውም እንዴ?
ላናግራት ብቻ ስለፈለግኩ እኮ ነው።
እኔና እሷ እኮ በቃ ተነጋግረን ጨርሰናል። Type ዋ ስላልነበርኩ ተወችኝ።
እና ታዲያ ገንዘብን ሙልጭ አድርጋ ከበላች በኋላ ነው type ዋ እንዳልሆንክ ያስታወሰችው?
አሁን ይህንን ነገር ለምን አንተው? እስቲ ስለ አንተ ንግስት እናውራ። ይኸውልህ ወንድሜ፣ የኔ ህልም ምን እንደሆነ ታውቃለህ? አንተን ሳልድር እኔ በፍጹም ማግባት አልፈልግም። ይሄ ህልሜ ደግሞ አሁን እውን ሊሆንልኝ ይኸው ልታገባልኝ ነው።
አይ የኔ ውድ ወንድም። መተናል። ደጉ የለም እንዴ? ግቢ አረፍ በይ።
ቤታችሁ በጣም ነው የሚያምረው።
እንግዲህ ቤታችን ይህን ይመስላል። ውስጥ ገብቼ ሊያው አይደብርሽ ማለት?
አይደብረኝም። ችግር የለውም።
ደጉ
እንዴ ደጉ፣ ቆይ እሱ ደግሞ እዚህ ምን ያደርጋል? ወይኔ አምላኬ፣ ምንድን ነው የማየው? እንዴ
አዎ።
ወይኔ አምላኬ።
ኧረ እባክህ በቃ እንደዛ ከሆነ እንትን ይበል። በቃ እንደዛ አስተካክል። እሺ በቃ አሁን ፕሮግራም አለብኝ፣ በኋላ እደውልልሃለሁ። እሺ። እንዴ እንግዶቹ እስካሁን አልመጡም እንዴ? ምን ሆነው ነው? እስቲ ልደውል። የት ነህ? Kitchen ምን ታደርጋለህ? ታዲያ እንግዷን የት ጥላት መጣ? አረ የለችም። እሺ።
እንዴ ደጉ አሁን እኮ እዚህ ነበረች።
እሺ ታዲያ የት ሄደች ይባላል?
ኧረ እኔ እንጃ።
ቆይ ምን ሆና ነው? እስቲ ደውልላት።
እንደዛ ይሻላል። ኧረ ስልኳ ዝግ ነው።
ታዲያ ልጅቷን ምን ዋጣት በል።
ኧረ እኔ አላውቅም። እስቲ ወጥቼ ውጪ ልፈልጋት።
እሺ። ይህችን የለውጥ አርበኛማ ሳልተዋወቅ ዛሬ በፍጹም አላርፍም።
አዎ ሁሉ ሰላም፣ እግዚአብሔር ይመስገን። ምንድን ነው? እስኪ ተረጋጊ። ምን ሆነሽ ነው?
እንዴት ብዬ እንደመጣሁ እኮ አላየሽም አንቺ።
ምን ሆነሽ ነው? እስኪ ተረጋጊ መጀመሪያ። ምንድን ነው ንገሪኝ።
ተይኝ በእናትሽ ቤትዬ፣ ጉዶኛለሁ።
ምንድን ነው የተፈጠረው?
ወይ መረጋጋት! ምን አይነት ጉድ አስተናግጄ እንደመጣሁ እኮ ስላላየሽ ነው።
ምሳ ግብዣ ብለሽ አልነበር እንዴ ወጣሽው?
እሱማ ነበረ፣ ግን ሌላ surprise ተጋብዤ የመጣው።
ሀብታሞች እኮ ቀለብ እንጂ ቀልብ የላቸውም ይባላል። ብቻ ወንድምየው መኪና ሰጥቶኝ ተመለስኩ እንዳትይኝ።
ወንድሙ የሚኪ ወንድም።
ሚኪ ምን ወንድሙ ምን?
ደጉ ራሱ ነው።
ምን ማለት? ቆይ እንዴት?
መጀመሪያ ቤት ውስጥ ፎቶን አይቼ ሳልጨርስ ራሱ ደግነት ስልክ እያናገር አይገባ መሰለሽ።
እና ሚኪና ደጉ ወንድማማቾች ናቸው እያልሽኝ ነው?
እሺ አሁን ምንድን ነው የማደርገው?
እስካሁን ሁለቱም አያውቁም እያልሽኝ ነው?
እንደ ሌባ ሶፋ ስር ተደብቄ ነው ያመለጥኳቸው። ለነገሩ ሌባ አይደለሁ። ደህና ህይወቴ መስመር ያዘልኝ ስል መልሶ ሊደበላለቅ ነው በቃ።
እስኪ አሁን በቃ ተረጋጊ። የሆነ መላ አይጠፋም።
ደጉ እኔ ለወንድሙ ሳይነግረው አይቀርም። ሚኪ ደግሞ ይህን ሁሉ ነገር ወንድሙ ላይ እንደፈጸምኩ ስሰማ በቀላሉ አይፋታኝም። ወይኔ ትርሲት፣ ለነገሩ ይበለኝ፣ ጥቅሜን ሳሳድድ ነው ፍቅሬን ያጣሁት።
በቃ እሺ ተረጋጊ።
ቆይ ምን ዋጣት ይባላል አሁን?
እሺ ስልኳ ላይ ደጋግመህ ሞክረሃል?
እስካሁን ስልኳ ዝግ ነው።
የሆነ ችግር ተፈጥሮ ቶሎ ድረሺ ተብላ ተደውሎላት ይሆን እንዴ?
እንዴ ቆይሽ፣ እንደዛ ሲሆን ስልኳ ለምን እስካሁን ዝግ ሆነ?
ምናልባት ባትሪ ዘግቶባት ሊሆን ይችላል።
ቢጨንቀኝ እኮ ከጓደኛዋ ጋር ተከራይታ የምትኖርበት ቤት ነበር።
እሺ፣
እዛም ሄድኩ። ጓደኛዋ ብቻዋን ናት አለችው።
እንዴ ታዲያ ጓደኛዋ የት እንዳለች አታውቅም?
አንዱስ በጣም ያስጨነቀኝ ነገር እሱ አይደል እንዴ?
በቃ ተረጋጋ፣ የትም አትሄድም። እኔማ ልተዋወቃት በጣም ጓጉቼ ነበር፣ ግን ሌላ ጊዜ ይደርሳል። እንግዲህ አሁን አንተ ተረጋጋሽ ወንድሜ። ዛሬ ደግሞ ጭራሽ ሰላምታ ተነፋፈግን።
መጀመሪያ ሰላም ስሆን አይደለ?
እባክሽ እኛም የወንድሜ ፍቅረኛ ጠፍታ እሷን በመፈለግ ጭንቀት ውስጥ እያለን እኮ ነው አንቺ ደውለሽ በአስቸኳይ እፈልግሃለሁ ስትይ ስበር የመጣሁት።
እኔ ምንም የማረባና ከንቱ ሰው ነኝ።
ማለት ከፍቅረኛሽ ጋር ደህና አይደላችሁም እንዴ?
አታለልኩት። እሱንም ልክ እንዳንተ ነው ያሸሁት።
ደግሞ ከሌላ ወንድ ጋር?
በፍጹም ከአንተ ጋር የሚሰራው ስህተት እስካሁን እየጸጸተኝ ነው።
ታዲያ ምንድን ነው ቆይ ፍቅረኛሽን የዋሸሽው?
ደጉ የሚባል ለጥቅም ብዬ የቀረብኩት ወንድ እንደነበረና ከእሱ ጋር ፍቅር ስጀምር የደጉን ልብ ስንክትክት አድርጌ እንደሰበርኩት ይሄንን ዋሽቼዋለሁ።
It's okay። ዋናው መጸጸትሽ ነው። በእርግጥ በሁለት ጥንዶች መሃል መደባበቅ ካለ ትልቅ አደጋ ነው። ቆይ ግን አንቺ ለምን አትነግሪው?
አልችልማ። ምክንያቱም ለእሱ ከነገርኩት አጠዋለሁ።
አትንገሪዋ በቃ። እሱን ከምታጭው ራስሽ ጋር ሚስጥር አድርገሽ ብታቆየው አይሻልም?
ባልነግረውም ማወቁ አይቀርም እሱማ።
ቆይ አንቺ ካልነገርሽው እሱ እንዴት ሊያውቅ ይችላል?
ትናንትና ወንድሙን ሊያስተዋውቀኝ እቤቱ የምሳ ግብዣ ነበረኝ።
የምሳ ግብዣ ወንድሙ ቤት?
አሁን ትንሽ የተረዳኝ ነገር ያለ ይመስለኛል።
እሺ ከዛስ?
ከዚያ ምን?
ከዚያ ምን ተፈጠረ?
ወንድሙን አየሁት። እሱ ሲያስተዋውቀኝ እኔ እሱን ወንድም አወቅኩት። እሱ ደግሞ ለጥቅም ብዬ የቀረብኩት ሰው ነበረ።
እኔ በፍጹም ይሄንን አላምንም። አንቺ ነበርሽ?
ወንድምን በጣም ነው የምወደው። ምናልባትም በህይወቴ ልክ እንደሱ የወደድኩት ሰው የለም።
እና እኔ ምን እንዳደርግልሽ ነው የፈለግሽው? ከኔ ጋር ግንኙነት አልነበራትም ብዬ እንደዋሽልሽ ነው የፈለግሽው?
ታስታውሳለህ? ለመጨረሻ ጊዜ ከመኪና ስወርድ ጥሩ ወንድም እንደምትሆንኝ ነግሬ ነበረ።
ይሄ በጣም ከባድ ነው ትርሲት፣ ለእኔ በጣም ከባድ።
ጥሩ እንግዲህ እውነቱን ራሴ ነግሬው እለየዋለሁ። አንተን ግን በጣም አመሰግናለሁ።
ቆይ እንጂ ለእሱ ከመንገርሽ በፊት ቢያንስ ትንሽ ጊዜ እንኳን እንዳስብበት ጊዜ ስጪኝ። ምን አይነት መጥፎ አጋጣሚ ነው!
ቤት መቀየር አለብን።
ባቲ ማከሪያው ካልወጣችሁ ብሎ እያስጨነቀ ነው።
መጥቶ ነበር እንዴ?
ማሚኪ ነው? አረ ከዛ በኋላ አልመጣም። ግን ደጉ የሚነግረው ይመስልሻል?
አይመስለኝም። ምናልባት ትንሽ ታገሽኝ ያለኝ ሊረዳኝ አስቦ ይሆናል።
እስከ መጨረሻው ሚስጥርሽን ሊጠብቅልሽ ነው ማለት ነው?
ያደርገዋል። ለወንድሙም ለእኔም ደስታ ሲል እስከ መጨረሻው ሚስጥሬን ይጠብቅልኛል።
ቸኩለሽ ግን ለሚኪ ለመናገርሽ በጣም ጥሩ አድርገሻል።
እኔ ሚኪን ማጣት አልፈልግም።
አይዞሽ ጓደኛዬ፣ ደጉ ሁሉንም ነገር አስተካክሎ አብራችሁ ትሆናላችሁ።
እንዳፍሽ ያድርግልኝ ጓደኛዬ። ብታይ በጣም ነው የጨነቀኝ።
ኡፍ፣ በእርግጥ ይህንን ውሳኔ መወሰኑ በጣም ከባድ ነው።
አውቃለሁ፣ ግን ወንድምን ህይወቱን ሙሉ ደስተኛ አድርጌ አኖረዋለሁ።
ወንድሜ እንደ በፊቱ መጠጣት፣ ማምሸት፣ አንቺን ማጣቱ ጎድቶታል።
እባክህን ዳግም የወንድምህን ህይወት ላስተካክል እድሉን ስጠኝ።
እኔን እንደ ጎዳሽኝ እሱን እንደማትጎጂው ቆይ ምን ማረጋገጫ አለ?
ከቃሌ ውጭ ምን ማረጋገጫ ልስጥ?
አንድ ወንድሜ ነው። እሱን ለመጉዳት ብትሞክሪ እማማ ትሙት ህይወትሽን ነው ማጠፋው።
ወንድምን የወደድኩት ለራሴ ስል ነው። እሱን በማጣቴ ከሱ በላይ የምጎዳው እኔ ነኝ።
ልመንሽ፣ ቃልሽን ትኖሪዋለሽ?
ለቃሌ ሟች ነኝ፣ እመነኝ።
ጥሩ፣ እንግዲያው ነገ ምሳ ላይ እንደ አዲስ እንተዋወቃለን።
እኔ ያለምንም ደጉ፣ የምርህ ነው። በጣም አመሰግናለሁ።
በይ አሁን ስልክሽን ክፈቺና ለወንድሜ ደውይለት። ከዛ የሆነ የጠፋሽበትን ምክንያት የሆነ ነገር በይው እና አሁንም ከእሱ ጋር እንደሆንሽ ንገሪው።
በእውነት አንተ ከአእምሮ በላይ የሆንክ ሰው ነህ።
በይ አሁኑኑ እየሰማሁሽ ደውይለት።
እሺ።
የት ጠፋሽብኝ?
ሚኪ፣ አሁን መጥቻለሁ።
ታውቂያለሽ፣ በጣም ነው የጎዳሽ።
አውቃለሁ፣ ግን አሁን ላክምህ መጥቻለሁ።
እና ላገኝሽ እችላለሁ?
እኔ ያለህበት ቦታ መምጣት እችላለሁ።
ራሴ ቤት ነው ያለሁት። በእርግጥ ወንድሜ ለስራ ወጣ ብሏል።
እሺ፣ እዛው እመጣለሁ።
እባክሽ ስለናፈቅሽኝ ብዙ አታስጠብቂኝ።
እሺ፣ አሁን እመጣለሁ። በጣም አፈቅርሃለሁ።
የምታፈቅሪኝ ከሆነ አሁኑኑ ነይልኝ።
እቤት ልታደርሰኝ ትችላለህ? እኔም በጣም ነው የናፈቀኝ።
እሺ ላደርስሻ። ምን ምርጫ አለኝ?
ሚኪዬ፣ ሚኪ ውዴ፣ ሚኪዬ መጥቻለሁ። የት ነህ ሚኪ? ሚኪዬ፣ እንዴ ምንድን ነው? ምንድን ነው እሱ ማየው?
ጭራሽ ወንድምህን እጥብ በማድረጓ ሳይቀር ወደ አንተ ዞረች። አሬ እሷስ ይለያል። ደግሞ እኮ ወንድሙ በጣም ምስኪን ነው ብላ አንተንም እጥብ አደርጋለሁ ማለቷ እኮ ነው የሚገርመኝ። አሁን ይቺም ሴት ናት አይደለ? ይቺ ሴት አሰዳቢ። እሷንስ ገንዘብ እያሳዩ ነበር ግርፍ ማድረግ።
እንዴ ምንድን ነው እሱ? አመኘሽ ነበር እኮ።
ወንድሜም አንቺን በደንብ ነበር ያመነሽ። አንቺ ግን ማትረቢ ነሽ። ሂጂ ውጭልኝ ከዚህ ቤት።
ስላንተ ያሰብኩት ነገር ሁሉ ውሸት ነበር ማለት ነው። ቢያንስ ለውሳኔ ከመቸኮል በፊት ልታናግረኝ ይገባ ነበር እኮ።
ምን ነበር ማናግርሽ? ወንድሜን እንዴት አድርገሽ እንዳጃጃልሽው። በይ አሁን ውጭልኝ ከቤቴ።
ለማንኛውም ከሰው ባልፍም ከፈጣሪ ግን አላመለጥኩም። ጊዜ ጠብቆ የስራዬን ከፍሎኛል። አንዱን ልብ ሰብሬ ሌላኛውን ለመጠገን መነሳት የነበር ስህተቴ። ለማንኛውም ለወንድሜ የተበቀልክ መስሎ ንጹህ ፍቅርን ያጣው። እሺ።
ቱልቱላ ና ልጄ፣ ጀመር ነው እንጨርስ።
ሂጂ ከዚህ አንቺ ድራማ በቃ መስሎኝ ነበር። ሂጂ ውጪልኝ አሁን ሂጂ ውጪ።
እንዴ ቢያንስ ቆይ ልብስ
በይ በይ ሂጂ ውጪ፣ ልብስሽን ወደዛ ልብስሽን አንተ ሂጂ ውጪልኝ። ወይኔ ሚኪያስ፣ ወይኔ ሚኪያስ። ኧረ ትርሲት ማረባ ሰው ናት። ኧረ ስልኩን አንሺው ትርሲት፣ አንሺውና ስልኩን አንዴ እናውራ።
ለወሬውማ እኮ አርፍደሃል። ቸኩለህ የወሰንከው ውሳኔ ይኸው ፍቅረኛህን አሳጥቶሃል። ከይቅርታ ይልቅ በቀልን መምረጥህ እኮ ነው እሷን እንድታጣ ያደረገ።
ምንም ቢሆን ቀደም ብላ ልታስረዳኝ ይገባ ነበር።
ይኸውልህ አንተ ቀድመህ አርድተሃት እሷ እንዴት ብላ ታርዳ? ይኸውልህ መክሰስም መውቀስም ካለብህ ጥፋተኛው አንተ ነህና ራስህን ውቀስ፣ ራስህን ክሰስ። ደግሞ በንዴት ጠጣሉ። መፍትሄ ብርጭቆ ውስጥ አይገኝም። እስቲ መፍትሄን ከብርጭቆ ውጪ ለማሰብ ሞክር። እሷን ብትሆን እኮ ብርጭቆ ውስጥ አትገኝም። ስለዚህ እንዴትም ብለህ ፈልገሃት በይቅርታ ወደ ራስህ መልሳት።